ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች፣ እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ፣ በጣም ጣፋጭ የሆነ፣ ቅመማ ቅመም ያልበዛበት ይህን የመሰለ ሩዝ በስጋ እንዴት እንደሚሰራ ማሳያችሁ ይሆናል። እስከ መጨረሻው ተከታተሉኝ። ቪዲዮን like በማድረግ ጀምሩ። በመጀመሪያ ድስታችንን እሳት ላይ እንጥዳለን። ከዛን ግማሽ ኩብ የሚሆን የአትክልት ዘይት እንጨምራለን። ዘይታችን ሞቅ ሲልልን ስጋችንን እንጨምራለን። ልክ እንደዚህ እንደምታዩት ስጋችንን ከጨመርን በኋላ ስጋችን brown እስኪሆን ወይም ቡኒ እስኪሆን ድረስ በደንብ አድርገን color ኡን እስከሚቀይር ድረስ እንጠብሰዋለን። እንደዚህ እያደረግን እያገላበጥን ስጋውን ምንም ነገር ሳንጨምርበት በዘይቱ ብቻ በዚህ መልኩ እንጠብሰዋለን ማለት ነው። አንድ የሻይ ማንኪያ ጨው እንጨምራለን። ይበቃል የምትሉትን ጨው ጨምራችሁ በጨውና በዘይት ብቻ ነው የምትጠብሱት ማለት ነው። በደንብ ቢያንስ ለ10 ደቂቃ ያህል በዚህ መልኩ እናበስለዋለን። በዚህ መልኩ እዚህ ጋር ምንም አይነት ውሃ ሳይገባበት በዚህ መልኩ ሲጠበስ መጨረሻ ላይ የሚሰጠን ውጤት አሪፍ ይሆናል ማለት ነው። ለጣዕሙ በጣም ቆንጆ taste እንዲኖረው ያደርገዋል። ስለዚህ እዚህ ጋር ስትጠብሱ ለስለስ ባለ እሳት እንደዚህ በደንብ አድርጋችሁ ስጋውን በዚህ መልኩ መጥበስ አለባችሁ። ከዛን እዚህ ጋር እንግዲህ የምጠቀመው ከሞን ነው። ከሞን አንድ የሾርባ ማንኪያ ከሞን ያልተፈጨ ፍሬውን ማለት ነው እጨምርና አሁንም አንድ ላይ በደንብ አድርጌ ጥብስ አድርገዋለሁ ማለት ነው። ምንም ነገር ሳልጨምርበት ወርቃማ እስኪሆንልኝ ድረስ በዚህ መልኩ በደንብ አድርጌ አበስለዋለሁ። ቢያንስ ከሞን ከጨመርን በኋላ ቢያንስ ለ10 ደቂቃ ማብሰል አለብን። ከዛን በደንብ ጠብሰን ካልን በኋላ እዚህ ጋር ደግሞ በቁመቱ የተከተፈ፣ በቀጫጭኑ የተከተፈ ቀይ ሽንኩርት ሁለት ራስ ነው የተጠቀምኩት። ሽንኩርቱንም ከጨመርን በኋላ አሁንም ልክ እንደ ቅድሙ ስጋውን እንደጠበስነው ሽንኩርቱ ወርቃማ እስኪሆንልን ወይም በደንብ እስኪበስልልን ድረስ አሁንም መልሰን እንጠብሳለን ማለት ነው። ሽንኩርቱም በደንብ ከለሩ ወርቃማ እስኪሆንልንና በደንብ እስኪበስልልን እዚህ ጋር ልክ እንደዚህ አድርገን ስንሰራ፣ ስናቁላላ ወይም ስንጠብሰው በኋላ ላይ ቆንጆ የሆነ ውጤት ይሰጠናል። ስለዚህ ምንም አይነት ነገር እንዳትጨምሩ። እንደምታዩት አያችሁት፣ በዚህ መልኩ እናበስለዋለን ማለት ነው። ጨው እናንተ እንደ ፍላጎታችሁ ነው። የጨውን ምንድን ነው ጣዕም መቀነስም መጨመርም ማለት ነው፣ እንደምትሰሩት የመጠኑ አይነት ማለት ነው። እንግዲህ ከከሞኑ ከጨው ውጪ ምንም አይነት ቅመማ ቅመም አንጨምርም። በጣም ጤናማ በሆነ መልኩ ነው የምንሰራው። ከዛን እዚህ ጋር የፈላ ውሃ፣ ይሄ አንድ ኩብ ነው የሚይዘው። የፈላ ውሃ 5 ኩብ እንጨምራለን ማለት ነው። እዚህ ጋር እንግዲህ እንደምታዩት እኔ 5 ኩብ የፈላ ውሃ ጨምሬያለሁ። ከዛን ለአንድ ሰዓት ያህል ለስለስ ባለ እሳት እንዲንተከተክ ወይም ደግሞ ስጋችን እንዲበስል እናደርጋለን ማለት ነው። ለአንድ ሰዓት መብሰል አለበት። በዚህ መልኩ ከድነን ለአንድ ሰዓት ያህል እናበስለዋለን። እንደምታዩት ከአንድ ሰዓት በኋላ ቅድም ውሃው ሙሉ የነበረው አሁን ግማሽ ሆኗል ማለት ነው መረቁ። አሁን እንግዲህ ስጋውን እናወጣና ለብቻው ሳህን ላይ እናስቀምጥና ሩዛችንን እንጨምራለን። እኔ የባስመቲ ሩዝ ነው የተጠቀምኩት። ከዛን ሩዛችንን እንጨምርበታለን እንደዚህ እንደምታዩት። ከዛን ከመረቁ ጋር እንቀላቅለዋለን። ከዛን አሁን ያወጣነውን ስጋ ከሩዙ ከላይ ነው የምናደርገው። እንደምታዩት በዚህ መልኩ እንደዚህ ስጋውን ከላይ ካደረግን በኋላ እዚህ ጋር ደግሞ ሶስት ካሮት ነው የተጠቀምኩት። ሶስት ካሮት እንደዚህ ሰንጠቅ ሰንጠቅ አድርጌ በቀጫጭኑ ጨምሬያለሁ። በመቀጠል ከላይ የምታዩት ደግሞ ዘቢብ ነው፣ ጥቁሩ ዘቢብ የተጠቀምኩት።
ለዚህ ምግብ ጥቁሩ ነው መሆን ያለበት። ስለዚህ እናንተ ግን ያላችሁን መጠቀም ትችላላችሁ፣ ችግር የለውም። ግን ጥቁሩ ቢሆን በጣም አሪፍ ነው ለከለሩ። ከዛ አሁን እንግዲህ ሩዛችንን እንደዚህ ካደረገን በኋላ እንዲህ ጫን ጫን አድርገን ወደ ውስጥ እንዲገባ ካደረግን በኋላ ካሮቱ ያልተጠበሰ ነው። በዚህ መልኩ ነው እንግዲህ ከላይ የሚሆነው። ስለዚህ እሳቴን እቀንሳለሁ። እንደዚህ እንደምታዩት እሳቴን ቀንሼ ለ20 ወይም ለ25 ደቂቃ ነው የተውኩት። ከ20 ወይም ከ25 ደቂቃ በኋላ ሩዛችን እንደምታዩት እንደዚህ ሆኖ ቆንጆ ሆኖ ወጥቶልናል ማለት ነው። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። ደስ የሚል taste ነው ያለው። እናንተም በቤታችሁ ሰርታችሁ ሞክሩት። እንግዲህ ሩዛችን ይህን ይመስላል። ከለሩን በጣም ነው የሚያምረው። ቅመም ያልበዛበት ጤናማ የሆነ ሩዝ በስጋ አሰራር ይህን ይመስላል። እናንተም በቤታችሁ ውስጥ ሰርታችሁ ሞክሩት። እስቲ ለማዕድ ደግሞ አቅርበን ውጤቱን እናያለን። እንደምታዩት እንግዲህ ለማዕድ አቅርቤዋለሁ። በጣም ነው የሚያምረው ከለሩ፣ ጣዕሙም ደግሞ በጣም ቆንጆ ነው። እናንተ ሞክሩት። እሺ ለጓደኞቼ የዛሬ የሩዝ አሰራር ቪዲዮ ወይም የሩዝ በስጋ ይህን ይመስላል። እንደምትወዱት እርግጠኛ ነኝ። በጣም ቆንጆ taste ነው ያለው። እናንተም በቤታችሁ ውስጥ ሞክሩት እና ደግሞ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። ስለምታበረታቱኝና የበለጠ እንድሰራ ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ ወይም ያላያችሁ ቻናሌ ላይ ብዙ ለቆዳችን፣ ለጸጉራችን እንዲሁም ለገላችን ብዙ ጠቃሚ የሆኑ ቪዲዮዎችን ሰርቻለሁ። ገብታችሁ እዩና ተጠቀሙ። እኔንም ደግሞ አበረታቱኝ የበለጠ እንድሰራ ማለት ነው። እሺ ጓደኞቼ፣ በሌላ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።